ሀሳብን በነጻነት መግለጽ የዲሞክራሲ ውጤት ነው በሚል የዲሞክራሲ ቀንን አስመልክቶ በተካሄደው የውይይት መድረክ የተገኙት የኢፌዴሪ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሽታዬ ምናለ ከ2 አስርተ ዓመታት በላይ ተግባራዊ የተደረገው የዲሞክራሲ ስርዓት እድገቱ አዝጋሚ መሆኑን አንስተዋል። በዚህ ሂደትም ቢሆን የተገኘውን ውጤት ማስጠበቅና ወደፊት ለመራመድ የህብረተሰቡ ሚና ከፍተኛ ስለመሆኑም አስታውሰዋል።
እንደ ኢትዮጵያ ባሉ ለዘመናት ዲሞክራሲያዊ ባልሆነ የመንግስት ስርዓት ውስጥ ባለፉ ሀገራት የዲሞክራሲ ስርዓት ግንባታ ፈተናው ቀላል አይደለም። ያለ ዲሞክራሲም አስተማማኝ ልማት፣ ሰላምም ሊረጋገጥ እንደማይችል የመጣንባቸው ሂደቶች ሕያው አብነቶች ናቸው። ሰብአዊና ዲሞክራሲያዊ መብቶችን በማክበርና በማስከበር በዲሞክራሲያዊ አስተሳሰብ የተገነባ ሕዝብና ሀገር መፍጠር ደግሞ በሂደት እያደገና እየጎለበተ የሚሄድ ተግባር መሆኑ ይታወቃል። ይሁን እንጂ ይህ ሂደትና ድርጊት በጣም ውስብስብና አስቸጋሪ መሆኑ ለሁላችን የተሰወረ አይደለም። ብዝሃነትን የምታስተናግድ ጠንካራ ኢትዮጵያን ለማነጽ የሀሳብ ነጻነትን በማስተናገድ ህዝቦች አማራጭ የትግል መድረኮች እንዲኖራቸው በማስቻልና የፖለቲካ ምህዳሩን ማስፋት፣ ለዚህም የህዝብ ዓይንና ጆሮ የሆኑትን ቁልፍ የዲሞክራሲ ተቋማት ማጠናከር፣ የአሰራር ነጻነታቸውን ማስጠበቅ፣ የዲሞክራሲ አሰራሮችን ማጎልበት ልንደርስበት ለምንሻው የዳበረ ዲሞክራሲያዊ ስርዓት መሰረታዊ ተግባር መሆኑ ከሁላችንም የተሰወረ አይደለም። በሌላ በኩል ነጻና ኃላፊነት የሚሰማው የሚዲያ አሰራርን መከተል ለዲሞክራሲና ሀሳብን በነጻነት ለማዳበር ያለው አስተዋጽኦ የላቀ ከመሆኑም በላይ የዲሞክራሲ ምህዳሩን ለማስፋት የዜጎች አስተማማኝ ሰላምና ደህንነት፣ እኩልነትና ፍትሐዊ ተጠቃሚነት፣ ሀሳብን በነጻነት የመግለጽ መብት እንዲረጋገጥ ብሎም ለተጠናከረ ዲሞክራሲ ስርዓት ግንባታና ለበለጠ ብሔራዊ መግባባት ምቹ ሁኔታዎች እንደሚፈጥር እሙን ነው። በዚህም መሰረት ነፃ ሚዲያ ኃላፊነት የሚሰማው እንዲሆን አበክረን መስራት ይገባናል። የዲሞክራሲ ስርዓት ባህል ግንባታ ሂደት ስር እንዲሰድና ዜጎችም በባለቤትነት መብት መጠቀም እንዲችሉ ሁሉም በሀገራችን ተጽዕኖ መፍጠር የሚችሉ አካላት ሰላማዊ መንገድና የነቃ አቅጣጫን የተከተለ እንቅስቃሴን በቃልም በተግባርም መርጠው መጓዝ አማራጭ የሌለውና ትክክለኛ መንገድ ነው። የዚህ መድረክ ዋና ዓላማው ህብረተሰቡ ስለ ዲሞክራሲያዊ ስርዓት ግንባታ ያለውን ግንዛቤ በማሳደግ በሀገራችን እየመጣ ያለውን ለውጥ በጥልቀት ተረድቶ በባለቤትነት መንፈስ መምራት እንዲችልና በየመስኩ የሚደረገውን ተሳትፎ እንዲያሳድግ እንዲሁም ለዲሞክራሲያዊ ስርዓት ግንባታ መጎልበት የዲሞክራሲ ተቋማት ያላቸውን ከፍተኛ ድርሻ ለማስገንዘብና በተለይ ሀገር ተረካቢው ወጣት ትውልድ የዲሞክራሲን ጠቀሜታና ትርፍ ተረድቶ ለተግባራዊነቱ ተገቢ ልምምዶችን በማድረግ የበኩሉን ጉልህ ድርሻ እንዲወጣ ለማስቻል ነው። በዋናነት የተቀዳጀናቸው ስኬቶች የመላው የሕዝባችን የጋራ ርብርብ ውጤቶች መሆናቸውን እንገነዘባለን። ህብረተሰቡ እየተገነባ ያለውን ታዳጊ ዲሞክራሲ በንቃት እንዲጠብቀውና በአግባቡ እንዲንከባከበው ብሎም የበለጠ ተጠናክሮ ማስቀጠል እንዲችል እንዲሁም እየገጠሙት ያሉ ፈተናዎችን በሆደ ሰፊነትና ርቆ አስተዋይነት በዲሞክራሲያዊ መንገድ በመነጋገር ለመፍታት ኢ ዲሞክራሲያዊ ተግባራትንና ህዝብን ከህዝብ የሚነጥሉ የፕሮፓጋንዳ ዘመቻዎችን በተደራጀ ኃይል በመመከት ለምንገነባው ሁላችንንም በእኩልነት የሚያስተናግድ የዲሞክራሲ ስርዓት እውን እንዲሆን ቁርጠኝነቱን እንዲያሳይ ለማስገንዘብ እወዳለሁ።
በመድረኩ የመወያያ ሀሳብ ያነሱ ምሁራን የዲሞክራሲ ስርዓት ግንባታው የታለመለትን እንዲመታ የዲሞክራሲ ተቋማትን ማጠናከር እንደሚገባና ተቀዳሚ ተግባርም መሆን እንዳለበት አንስተዋል። ከዚህ ባሻገር ለውይይቱ በቀረቡ መነሻዎች የተነሳው ሌላው ሀሳብ ዴሞክራሲንና ነጻነትን ተግባራዊ በማድረግ ሂደት ውስጥ ስነ ምግባር ትኩረት ሊሰጠው እንደሚገባ ነው። ኢትዮጵያ ውስጥ ለሰላም መታጣቱ ለዲሞክራሲ ግንባታው ትግበራ አዝጋሚነት ምክንያት ናቸው ተብለው በተለዩ ምክንያቶች ላይ መሰራት እንዳለበትም ተነስቷል።
ያለፉት 40 50 ዓመታት ያየናቸው፣ የምናነባቸው፣ የምንዘክራቸው ከዲሞክራሲ ጋር የተያያዙ አንዳንድ ጊዜ በቃል ሲነገር፣ አንዳንድ ጊዜ ሲወደስ፣ አንዳንድ ጊዜ ሲከለከል ስለ ዲሞክራሲ መነጋገር በቂ መረጃዎች ያሉን ስለሆነ አሁን ደግሞ ስለ እኩልነት፣ ስለ ኢኮኖሚያዊ እድገት፣ ስለ ሰላምና ጸጥታ፣ ስለ አብሮነት፣ ስለ ሰብአዊነት የመሳሰሉትን ስናስብ ዲሞክራሲ አማራጭ የሌለው ነገር መሆኑን የምንገነዘብ ይመስለኛል። ስለዚህ ይህን ዲሞክራሲ መገንባት ግን ስናስብ ስለ ዲሞክራሲ አንዲት ትንሽ ላይቼ ነበር። ምናልባት ወደ ገጠር ተጉዛችሁ የምታውቁ ሰዎች ካላችሁ ጎማው ባሌስትራው በጠፍር ታስሮ የሚሄድ ላንድሮቨርን ይመስላል በኮረኮንች መንገድ ላይ እንጂ ከተማ ውስጥ በ V8 ወይም በሀመር የሚነዳ አይነት ምቾት ያለው አይደለም። ስለዚህ ለዚህ መዘጋጀትና እያንዳንዱ ዜጋ ተሳትፎ ማድረግ አለበት ብዬ አስባለሁ። በዚህ መንፈስ ነው ስለ ዲሞክራሲ መነሳት መነጋገር እና የዲሞክራሲን እሴቱንና ጽንሰ ሀሳቡን ሁሌ ማብላላት አለብን ብዬ የማነሳው። ዜጎች እኩል መሆናቸውን የማረጋገጥን፣ በሕግ ፊት እኩል የመዳኘት፣ በሕግ እኩል መሆናቸውንና እኩል የሕግ ጥበቃና ያለ አድሎ የሚንቀሳቀሱበትን የፖለቲካ ስርዓት መገንባትን ይመለከታል። ሌላው ስለ ዲሞክራሲ ስናወራ የሚኖረን መርህ የዲሞክራሲ ተቋማትን ስናስብ በቅድሚያ የሚመጣው የመንግስት ስልጣን አንድ ቦታ የማይከማችበትን፣ የሚከፋፈልበትንና አንዱ ሌላውን check የሚያደርግበትን ስርዓትም የምናስቀምጥ ሲሆን፣ ሁልጊዜ ግን ትኩረት የምንሰጠው ስለ ዲሞክራሲ የህግ አውጪውና የህግ ፈጻሚውን የስልጣን ክፍፍል ምንም እንኳ በፓርላሜንታዊ ስርዓት የሚኖረው መቀጨጭ እንዳለ ሆኖ ይህንን ግን ትኩረት ልንሰጥበት ይገባል የሚባለውን አጽንኦት መስጠት ያስፈልጋል። ከዚህ ጋር ተያይዞ የሚታየው ሌላው መርህ ስለ ዲሞክራሲ ስናወራ ዋናውና ትልቁ የህግ የበላይነት መሆኑንም ትኩረት መስጠት ያስፈልጋል። እግረ መንገዱን የሚነሳው ስለ ዲሞክራሲ ስናወራ እነኚህ መሬት ላይ እንዲወርዱ፣ ስር እንዲሰዱ ቅድም እንዳልነው ሂደት ነው። ሂደቱ ደግሞ ፍሬያማ እንዲሆን ምን መደረግ አለበት ስንል ዜጎች የሚኖርባቸውን ኃላፊነት፣ መብታቸውንና ግዴታቸውን፣ ዲሞክራሲን ለመገንባት የሚኖርብን ኃላፊነት እንደተጠበቀ ሆኖ ነገር ግን ዲሞክራሲን ለማጽረጽ በዲሞክራሲ መሪ የሚመሩ የፖለቲካ ፓርቲዎች፣ በዲሞክራሲ መጎልበት ላይ ጽኑ commitment ና ኃላፊነት የሚሰማቸው የሚዲያ ተቋማት፣ የ civil societies እና በህግና በህገ መንግስት የሚቋቋሙ የሰብአዊ የዲሞክራሲ ተቋማት እንደ ሰብአዊ መብት፣ እንደ ombudsman፣ እንደ ጸረ ሙስና የመሳሰሉት ፍሬያማ ሲሆኑ ነው። አሁን እንደምናየው በብዙ ባለፉት 2-3 decade አስርት ዓመታት ኢትዮጵያ ውስጥ ሲንገዳገዱ እንደነበሩት ልንገነባ አንችልም። ከዚህ ጋር አብሮ መፈተሽ ያለበት የሚመስለኝ የፖለቲካ ብዝሃነትን ስናወራ እኛ ሀገር ያለው የፖለቲካ ብዝሃነትንም honestly ኃላፊነት በሚሰማው እና ውጤታማ እንሆናለን ወይ በሚል ያለንን የፖለቲካ ብዝሃነት መፈተሽ ይገባ ይመስለኛል። ዲሞክራሲን ለመገንባት የግድ 118 እና 130 ፓርቲዎች ያስፈልጉናል ብዬ አላምንም። ዲሞክራሲ ስለ principle ነው። ዲሞክራሲ ስለ መርሆች ነው። ስለ ዲሞክራሲ ስለ ሀሳብና ተወዳዳሪ የሚሆኑ ሀሳቦች ከሆነ በቤተሰብና በጎጥ ብቻ በመደራጀት ዲሞክራሲ ማጎልበት ይቻላል ብዬ አላምንም።
አንደኛ ስለ ዴሞክራሲ discuss ለማድረግ በመጀመሪያ ሀገሪቱን በመተርጎም ላይ ርብርብ ማድረግ አስፈላጊ ነው። ለዚህ የኪነት ሰዎች፣ ጋዜጠኞች፣ የ art ሰዎች ትልቅ ሚና መጫወት ይችላሉ። ያው ስንታደል ማለት ነው። ከዚያ ውጪ አካዳሚ ትምህርት በተለይ የኢትዮጵያ education አንዳንድ ጊዜ ከመማር አለመማር አዋጪ ሆኖ ልታዩ ትችላላችሁ። ምክንያቱም አብዛኛው conflict የሚመነጨው ኮሌጅ ከገቡ ወጣቶች አመራር መሆኑን ማስመር ያስፈልጋል። የገጠር ሰው አይጣላም፣ በሽምግልና በሉት በምንም ይታረቃል። ከተማነት ባደገና አካዳሚው እያደገ በመጣ ቁጥር ነው conflict እየበዛ የተመለከትነው። Which means our academy fails, fail አድርጓል። Fail ማድረጉን sense ማድረግ ያስፈልጋል። ስለዚህ ኢትዮጵያን define በማድረግም አካዳሚያችን ሚና ይጫወታል። ሶስተኛ መኖራችሁ ህመም የሆነብን ደግሞ የሃይማኖት ተቋማት አላችሁ። የሃይማኖት መምህራን እስከ ዛሬ በብዛት ማንተቸው ማንደፍረው አንድ ሀገር አማኝ ሆና በዓለም ካሉት ሀገራት ኢትዮጵያ በአማኝ ቁጥር ብዛት ስድስተኛ ናት። Huge number of believers ያሉባት ሀገር ናት። ግን የምናየው የ moral crisis, what kind of moral chaos are we in? ምን አይነት የ moral chaos ነን ካልን እውነት የሃይማኖት መሪዎቻችን አስተምራችሁና ለውጣችሁም ቢሆን ኖሮ ዛሬ የምንጣላበት ጸብ ኢሞራላዊ ይሆን ነበር ወይ ብለን ስናስብ ከሞራል ግንባታም አንጻር እነዚህ ሶስት አካላት የኪነት ሰው፣ አካዳሚውና የ religious ተቋማት ዴሞክራሲ ህያው ሆኖ principle ሆኖ discuss እንዲደረግ ሚና ስላላችሁ let's wake up።
ሁል ጊዜ በሀሳብ ሲወሩ ቶሎ ብለን የምንጠራቸው ነገሮች ናቸው። ፖለቲካ ፓርቲ፣ ሚዲያ፣ ሲቪክ ማህበራት። በተግባር ግን ስናያቸው እያንዳንዳቸው ውስጥ የነበረብን ተግዳሮቶች እነዚህን ነገሮች በደንብ በጠቃሚ መልኩ ሁሉንም የማህበረሰብ ክፍል አሳትፈው አለመምጣታቸው መጨረሻ ላይ ደግሞ ሁልጊዜ የምናወራበት በህዝብ የተመረጠ መንግስት የምንለው ጋር ለመድረስ ያለውን ሂደት ላይ ትልቅ ተጽዕኖ ይኖራቸዋል። ህጎቹን እናውቃቸዋለን። ከዚህ በፊት የነበሩትን አሁን እየተቀየሩ ያሉት ህጎች፣ ሲቪክ ማህበራት ስንል ሲቪክ ማህበራቶቻችን ምን አይነት ናቸው? በውስጣቸው በእርግጥ የተለያዩ ማህበረሰብ ክፍሎችን በእርግጥ በደንብ ያሳትፋሉ ወይ? የማህበረሰብ ክፍሎች በዛ በኩል መሳተፋቸው የሚያገኙትን ጥቅም ያውቃሉ ወይ? ምክንያቱም አንዳንድ ጊዜ አሁን እኛ ጋር ያለው የሲቪክ ማህበራት concept ራሱ ብዙ ጊዜ ስናየው መንግስታዊ ያልሆኑ ድርጅቶች ይኖራሉ፣ ገንዘብ ከውጭ ያገኛሉ ወደሚለው ነው ቶሎ የሚሄደው። ግን ከዛ ትንሽ ሰፋ ባለ መልኩ ራሱ የሲቪክ ማህበራት ዜጎች የራሳቸውን interest ኦች የሚያስፈልገን ነገር ይሄ ነው፣ በዚህ መልኩ ደግሞ ይሄንን advocate አድርገን እናስቀይርበታለን፣ ሀሳብ እናስለውጥበታለን፣ ፖሊሲ እንቀይርበታለን፣ ከትንሹ እስከ መንግስት እንቀይርበታለን ድረስ የሚሳተፉበት መንገድ በጣም ጠባብ ነበረ። በህግም የተነሳ ብዙ የአሰራር ገደቦች ነበሩበት። አሁን እየተቀየረ ያለው አለ። ከዛም ደግሞ በተጨማሪ ሌሎቹ የሌሎች መብቶች ዴሞክራሲያዊ መብቶች የምንላቸው ላይ የነበሩት ገደቦች እንዳለ ዜጎች በተደራጀ መልኩ የዴሞክራሲ ስርዓቱ ላይ አስተዋጽኦ ለማድረግ በጣም ገደብ እንዲኖራቸው አድርጓል። ለምሳሌ የመደራጀትን መብት ማውራት ይቻላል። መሰብሰብ፣ public gathering የመሳሰሉት ነገሮች ከእያንዳንዳቸው መብቶች ላይ ሸርፈን የቀነስናቸው ነገሮች እንዳለ አጠቃላይ ተሰብስበው ተቋማዊ የሆነ የተቋማት ለዲሞክራሲ ስርዓቱ ያላቸውን አስተዋጽኦ በደንብ እንዲገድብ አድርጎታልና እሱ ደግሞ በነገራችን ላይ በመንግስታዊ ባልሆኑ ተቋማት፣ በሲቪክ ማህበራት፣ በሚዲያ በመሳሰሉት በምንላቸው ሳይሆኑ በራሳችንም ራሱ በመንግስት ተቋማትም በኩል ዴሞክራሲ ተቋማት የሚባሉ ተቋማት ቅድም ዶክተር እንዳለው በጣም እንዲንገዳገዱ በአንድ በኩል ወይ የአሰራር ችግር ይኖርባቸዋል፣ ወይ በሌላ በኩል ደግሞ አቅማቸው በጣም ዝቅተኛ ሆኖ ደካማ ይሆናሉ። ከማህበረሰቡ ማግኘት ያለባቸውን ድጋፍ አያገኙም። ምክንያቱም በዛ በኩል ደግሞ ትንሽ የተሸረፈ የገደብነው ነገር አለ። ከሚዲያ ያንን ነገር አያገኙም። በሱም በኩል የተቀነሰ ነገር አለ እና ከእያንዳንዱ ነገር በትንሽ በትንሹ የተቀነሱት ነገሮች አንድ ላይ ተደምረው ተቋማዊ አሰራራችንንም በጣም ጠባብ አድርገውታል። እሱ ነው እንግዲህ አጠቃላይ ተሰብስቦ የምህዳር መጥበብ፣ የሲቪክ ማህበራት የሚዲያ ተሳትፎ፣ የ art ኡ ቅድም የተነሳው የ art ኡ ተሳትፎ ሳይቀር የዴሞክራሲ ስርዓቱ ላይ ሊኖራቸው የሚገባቸውን አስተዋጽኦ ያህል ማድረግ አለመቻላቸው ነው። እሱ ደግሞ በደንብ ገፍቶ ገፍቶ መጨረሻ ላይ እንደምናየው ሰዎች በትክክለኛው በ quotation ውስጥ ወይም ደግሞ አግባብ በሆነና በቀላሉ ብዙም አይነት ችግሮችን እንደ ማህበረሰብ ሳይፈጥሩብን መሳተፍ የሚችሉበት መንገድ ሳይኖር የተለያዩ መንገዶችን ይመርጣሉ። የመረጧቸው መንገዶች ደግሞ የሚያመጡት ውጤት በጣም disruptive፣ በደንብ የሚያነቃንቅና እንደዛ ባይሆን ኖሮ መለወጥ ከምንችለው መንገድ በባሰ መልኩ የሚያስከፍለን ይሆናል። ባለፉት 3 ዓመታት ያየነው ነገር ማለት ነው።
የውይይቱ ተሳታፊዎችም በኢትዮጵያ የዲሞክራሲ ግንባታ ሂደት ሀገሪቱ ምን ልትጠቀም ትችላለች፣ ምንስ ማድረግ አለብን በሚለው ጉዳይ ላይ ሀሳባቸውን ሰንዝረዋል።
ዛሬም ያለው አካሄድ ያው ትላንት ኢህአዴግ ነው፣ ዛሬም ኢህአዴግ ነው። ይህንን ነው መንካት የሚያስፈልገው እንጂ ትላንትን ብቻ በማሳየት ዛሬን ማሻሻል አንችልም። የዛሬውን በሚገባ አካሄዱን እንዲያስተካክል፣ ስርዓቱን በትክክል እንዲያሰፍንና የዜጎች መብት እንዲረጋገጥ የዛሬው መነካት አለበት ብዬ አስባለሁ። ዲሞክራሲ ምርጫ ዝም ብሎ የዕለት ዕለት ብቻ የሚደረገው ነገር አይደለም። ምርጫ ማለት ገና ከጅምሩ ጀምሮ ያለው ነጻነት ነው። ነጻነት ሂደቱ ነጻ ካልሆነ የዕለት ዕለት የምርጫ ኮረጆ ካርድ የሚገባበት ዕለትማ እሱማ ያን ዕለት ምንም ችግር ላይገጥመው ይችላል በብዙ መልኩ። እዚያ ስንደርስ ድረስ ያሉት ውጣ ውረዶች ለምርጫ የሚያበቁ ናቸው ወይ? በትክክል ለምርጫ የሚፎካከሩ ፓርቲዎችም ሆኑ ግለሰቦች ያንን ሂደት ያልፉታል ወይ ተብሎ ነው መታሰብ ያለበት እንጂ ያችንም ማለት ሁሉም አይኑ ስለሚጥልባት ሰላምነቷ የተረጋገጠ ሊሆን ይችላል። ከምርጫው በፊት የሚደረገውና ከምርጫው በኋላ የሚመጡት ጦሶችና መከራዎች መቼም ያው አበራሽን ያየነውና እንደምታውቁት እኛ በዚህ 27 ዓመት ውስጥ ስናልፍ ያለፍንበት ሂደት ይሄ ስለሆነ ነው። ስለዚህ ይህንን ለማድረግ የሚያስችል አቅም ግንባታዎች፣ የዲሞክራሲያዊ ስርዓት ግንባታዎች፣ ተቋማቶች ተስተካክለዋል ስንል ለእኛ ብዙ ለውጥ አላየንባቸውምና እነዚህ ተስተካክለው እንዲሄዱ ተቋማቶች፣ እዚያ ውስጥ የሚሰሩ ግለሰቦችና ባለሙያዎች ሁሉ ስራቸውን በታማኝነትና ለሕዝብ ግልጽ ሆነው መስራት ይጠበቅባቸዋል።
ምሳሌ አድርጌ ማየት የፈለገው አንድ ትልቅ ትንሽ ሀገር ግን በጣም ትልቅ ሀገር አለች፣ ሲንጋፖር የምትባል ሀገር። በአሁኑ ሰዓት ላይ በዓለም ከፍተኛ quality ትምህርት ያለበት ሀገር እዛ ነው። Highly civilized ናቸው። ከተማቸው በጣም ንጹህ ነው። እቃ አስቀምጣችሁ የዛሬ አሁን አስቀምጣችሁ የዛሬ 5 ዓመት ብትመጡ ያን እቃችሁን ታገኛት ይገኛል። ሌባ ያለባት። ይሄ ነገር እንዴት ሆነ ሲባል ትልቁ ስራ የ mindset የማስተማር ስራ ስለሰሩ ነው። ምናልባት ሲንጋፖር የእንግሊዝ ቅኝ ተገዝታ የነበረች ሀገር ነች። በወቅቱ ግን የነበረው አንድ ሚኒስትር ሊ ይባል የመጀመሪያው ጠቅላይ ሚኒስትር ሁለት እኛ ልክ እንደ ተጸራሪ የምናያቸው ነገሮች አንድ ላይ አጣምሮ በህዝብ ጭንቅላት ላይ ስለሰራ በአሁኑ ሰዓት highly civilized እና ከፍተኛ ትምህርት እንድታገኝ አድርጓታል። ምንድነው dictatorial democracy? ሁለቱ ተቃራኒ ነገሮች ናቸው። ሁለቱን apply አደረገው። ህግና መብት በደንብ ይከበራል። ህግን ያከብራል። ህግን ካላከበረ proper የሆነ ቅጣት ያገኛል ያ ሰው፣ መብቱንም በዛው መብት ያገኛል። ስለዚህ እኛ ሀገር ግን አሁን በአሁኑ ሰዓት በየቦታው ነገር ይሄ መብቴ ነው የሚል ግዴታውን ግን አናውቀውም። ስለዚህ የእውቀት ማነስ የፈጠረብን ብዙ ችግሮች አሉና እነዚህ ነገሮች መፍጠር ማን ነው ማጥፋት የምንችለው በ mindset ነው፣ በትምህርት ነው።
እኛ ኢትዮጵያኖች አዲሱን ዲሞክራሲ ለማምጣት ከ westerner ኦች መበደር የለብን። ዲሞክራሲ ካለው ተጨባጭ ሁኔታ ነው ሊመጣ የሚችለው። ይህን ለማምጣት ደግሞ የራሳችን ቁመና፣ የራሳችን የሆነ አመለካከትና ይዘት ካለን culture ጋር ተዋህዶ መሄድ ያለበት ጉዳይ ነው። ስለዚህ ከ western copy እያደረገን የምናመጣው አጠቃላይ የዲሞክራሲ አካሄድ አንዳችም ፋይዳ ስለማያመጣ ሁላችንም በአዲስ መንገዱ ተሰልፈን ኢትዮጵያን ለመገንባት ከፈለግን መደረግ ያለበት በአዲስ ስርዓት፣ በአዲስ አካሄድ፣ በአዲስ ማይክሮ ኢኮኖሚ መሰረት ላይ ቆመን ኢትዮጵያን መስርታት።
አገር define መደረግ አለበት የሚለው እኔ ሰቅጥጦኛል። በተማርነው ቋንቋ ብቻ ነው define መደረግ ያለባት ወይስ ካለው እውነታ ጋር አያይዘን ነው? ይሄም አብሮ የሚጠየቅ የዲሞክራሲ ጥያቄ ነው። ደጋግሜ ደጋግሜ እንደ ኢትዮጵያዊ ነኝ አይደለሁም የሚል ጥያቄ መጥቶብኛል። እኔ ማን ነኝ በምለው ሰዓት፣ አገሬ ማን ነው በምለው ሰዓት ወደኋላ ያለውን ታሪክ ሁሉ በመጣል አይደለም፣ እሱ ላይ በመጨመር ነው። የማያስፈልገውን መንቀስ ይቻላል። ነገር ግን አፍርሰን እንገንባ የሚል ትልቅ ትልቅ ኢትዮጵያዊ ስህተት ነው። ለእኔ ትልቅ ስህተት ነው። አፍርሰን እንገንባ አይደለም፣ ባለው ላይ የሚቀነሰውን ቀንሰን የሚጨመረውን መጨመር አለብን። ይህን ያህል የሀሳብ ድሃ አገር አይደለም። ሀሳብን በነጻነት የመግለጽ ድሃ አገር አይደለም። ቅድም እዛ አንዱ ጓደኛችን ወይም ደግሞ እዛ ጋር መጀመሪያ ሁለተኛ የተናገሩት በጣም በሚነካኝ ነገር ላይ የተናገሩት ዲሞክራሲውን ከውጭ ብቻ ነው የምናመጣው፣ እዚህ ሀገር አንዳንድ ምንድን ነው element ኦች ወይም ደግሞ ምንድን ነው የለውም ወይ የለንም ወይ እሱ ላይ መገንባት አንችልም፣ ማዛመድ አንችልም፣ ማዳቀል አንችልም። በጣም ንጹህ ማውጣት ስንፈልግ ከሁለቱም እናጣለን።
ዴሞክራሲ እንዴት ይጎልብት? ተግዳሮቶቹስ በምን መልኩ ይፈቱ? እንዲሁም ፖለቲከኛው ከህብረተሰቡ ጋር በመሆን የሀገሪቱ ዘላቂ ሰላም እንዲረጋገጥ በምን መልኩ መስራት አለበት በሚለው ጉዳይ ላይ የዲሞክራሲ ቀንን አስመልክቶ የተደረገው ውይይት ይህን ይመስል ነበር። ሰላም።